ይሄ እግዚአብሔር ቃል በል እስቲ የከበረ ነው በል እስቲ። ዛሬ እግዚአብሔር መንገድ አለው በሚል ሐሳብ ነው ማገለግላችሁ። እስቲ ጮና እግዚአብሔር በል እስቲ፣ መንገድ አለው በል እስቲ። ዘጸአት ምዕራፍ 14 ቁጥር 9። ግብፃውያን ይሄውም የፈርዖን ፈረሶችና ሰረገሎች፣ ፈረሰኞችና እግረኞች ሁሉ እስራኤላውያንን አሳደዷቸው። በበዓል ዛፎን አንጻር በባህሩ አጠገብ በፊንሄሮት ሰፍረው ሳለ ደረሱባቸው። ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ የግብፃውያን ይከታተሏቸው ነበረ። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያመጣኸን በግብፅ መቃብር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረክልን? በግብፅ ሳለን ተወን፣ እባክህ ግብፃውያንን እናገልግል አላልነህም ነበርን? በምድረ በዳ የምንሞት ግብፃውያን ብናገለግል ይሻል ነበረ። የእግዚአብሔር ስም የተባረከ ይሁን። ይህ ቃል የሚጀምረው፣ ሐሳቡ የሚጀምረው ዘፍጥረት ምዕራፍ 15 ቁጥር 14 ላይ ነው። እግዚአብሔር ለአብርሃም ገና ይሄ ሁሉ ነገር ሳይፈጠር አብርሃም ወየው ምን ትሰጠኛለህ? እኔ ባዶዬን እኖራለሁ እያለ እግዚአብሔር እዚህ ጋር ስላለ ወይንም ዘጸአት ላይ ስላለ ሕዝብ ያወራው ነበረ። ዘር የራሱ ባልሆነ ምድር ይኖራል፣ ነገር ግን እኔ መጥቼ አስመልጠዋለሁ ብሎ ነግሮታል። ይህ ቃል ተፈጸመና ይሄ ሕዝብ በያዕቆብና በዮሴፍ አማካኝነት ወደ ግብፅ ወርዶ እየኖረ ሳለ 430 ዓመት በሞላቸው ጊዜ እግዚአብሔር ሙሴን ቀስቅሶ ወደ እነኚህ ሕዝብ ላከው። እስቲ ከጎን ያለውን ግድ የለህም እግዚአብሔር ቀን አለው በለው። እስቲ እግዚአብሔር ያስብሃል በለው። እስቲ የተወ ቢመስልም ያስብሃል በለው። እስቲ የረሳ ቢመስልም ያስብሃል በለው። እስቲ የዘገየ ቢመስልም ያስብሃል በለው። እስቲ ይመጣልሃል በጊዜው። ይህ ህዝብ ከችግር ጋር ተስማምቶ እየኖረ እያለ እግዚአብሔር እንደዚህ አለ፣ የህዝቤን ጩኸት ሰማው። ከዛ ዘጸአት ምዕራፍ 3 ቁጥር 8 ላይ እግዚአብሔር ይመጣና ይሄንን ህዝብ ከባርነት ምድር ማርና ወተት ወደምታፈስና መልካም ወደሆነች ምድር አወጣቸዋለሁ። ስለዚህ ሂድና ህዝቡን ቀስቅስልኝ ብሎ ላከው። ይህ ህዝብ የሰማው ማርና ወተት ነው። ለዚህ ህዝብ የተነገረው ማርና ወተት ወደምታፈስ ምድር ትገባለህ ነው የተባለው። አንዳንድ ጊዜ በህይወታችን ያልሰማነው ነገር ይገጥመናል። ነቢይ ያልነገረን፣ የእግዚአብሔር ቃል ያልነገረን፣ በህይወታችን ያልተነገረን። ከዚህ የተነሳ አንዳንድ ሰዎች እንደዚህ ይላሉ፣ ምን አለ ነቢይ የሌለበት church በሄድኩ፣ ምን አለ እግዚአብሔር ይልሻል ባይሉኝ፣ የሚሆንብኝ ሌላ፣ የሚገጥመኝ ሌላ፣ እኔ እየተንከራተትኩ፣ እኔ እየተሰደድኩ፣ እኔ ምበላው እያጣው እግዚአብሔር የትውልድ አባት ነው ይለኛል። የሚሆንብኝ ሌላ ነው። እግዚአብሔር እንዲህ ይላል የሚለኝ ሰው አልፈልግም የሚሉ ሰዎች በዚህ ዘመን ብዙ ናቸው። እዚህ ምዕራፍ 14 ላይ ሰዎቹ የሰሙት ማርና ወተት ወደምታፈስ ምድር ነው ትገባላችሁ የተባሉት። አንዳንድ ጊዜ እንዲህ ብላችሁ አታውቁም? የቀሰቀሰኝ እግዚአብሔር ነው ሰይጣን ነው? የማልፍበት መንገድ ግን እግዚአብሔር ያውቀዋል። ስነሳ ግን ከእግዚአብሔር ጋር ነው የተነሳሁት።
ምንድን ነው በሕይወቴ ላይ እያለፈ ያለው? ከፊት ለፊት ጨለማ ነው፣ ከኋላ ጨለማ ነው። ምንድን ነው እየሆነብኝ ያለው? እግዚአብሔር እንደዚህ ብሎ ነው የቀሰቀሰኝ። ልጄ ሆይ የትውልድ አባት አደርጋለሁ እያለ ነው። ነገር ግን እኔ በብቸኝነት ልሞት ነው። ይህ የክርስቲያኖች ሁሉ ሕይወት ነው። የተነገረን ሌላ፣ የምናልፍበት ሌላ። ይሄንን መንገድ ተሳስተን ነው እንዳይሉ እግዚአብሔር ቀን በዳመና ሌሊት በእሳት አምድ ምን ይላቸው ነበረ? ይህ ህዝብ ተሳስተን ነው እንዳይሉ 10 መቅሰፍት ፈርዖን ላይ ያወረደ ሙሴ የማይሳሳት ቃሉ ጠብ የማይል ሰውዬ ነው እየመራቸው ያለ። ታዲያ ምንድን ነው የተሳሳተው? የቱጋ ነው መንገድ የሳት ነው? የቱጋ ነው ነገር የተበላሸብን? ለምንድን ነው በዚህ ህይወት ውስጥ የምናልፈው የሚሉ ሰዎች በጣም ብዙ ናቸው። ሙሴን በሚያህል giant ነብይ አፍ ለአፍ ከእግዚአብሔር ጋር በሚያወራ ሰው እየተመሩ ለምንድን ነው ይሄ መከራ የሚያልፍባቸው? በዚህ ዘመን ቢሆን ሐሰተኛ ነብይ ሰምቼ ወጥቼ ነው ትል ነበረ። ነገር ግን እግዚአብሔር ከሰማይ ወርዶ እናንተ ከሙሴ ጋር በድፍረት ትናገራላችሁ እንዴ? ሌላውን ነብይ በሕልም እናገረዋለሁ፣ ባሪያዬ ሙሴን ግን አፍ ለአፍ እናገረዋለሁ የተባለ ነብይ ነው ያወጣቸው። ታዲያ ምንድን ነው ስህተቱ? ምንድን ነው ያጠፋ ነው? ምንድን ነው? ዞር ስንል ፈርዖን ነው። ዞር ስንል የማይደፈር የማይደፈር ባህር ነው ያለው። ሙሴ ተወን ብለን ነበረ። አታውጣን በሰላም እንኑር ብለን ነበረ። ባሪያ እንሆን ብለን ነበረ። ለምንድን ነው የምትጫወትብን ሙሴ? መቃብር በግብፅ ስለሌለ ነው ያወጣን ሙሴ። አንዳንዴ እንደዚህ ሆናችሁ አታውቁም? ህይወት ግራ ገብቷችሁ የሰማችሁት ነገርና የገጠማችሁ ነገር አልገናኝ ብላችሁ ሰማይ ተዘግቶባችሁ ምድር አይዞህ የሚል ቃል ርቋችሁ አታውቁም? አንዳንዴ ለብቻችሁን እየተብሰለሰላችሁ አልቅሳችሁ አታውቁም? ይህ ህዝብ ሌላ ነገር አይደለም ያደረገው፣ እግዚአብሔር የመራው ህዝብ ነው። እግዚአብሔር ተነስ ያለው ህዝብ ነው። ማርና ወተት ወደሚያፈስ ምድር አወጣለሁ ያለው ህዝብ ነው። ነገር ግን የገጠመው ሌላ ነው። ቢያለቅስ ምን ያስደንቃል? ቢያጉረመርምስ ምን ያስደንቃል? ያልሰማው ነገር ሆነበት። በእግዚአብሔር ተመርቶ ደግሞ እንዳይመለሱ እንደዚህ ነው መንገዱ። በማይታወቅ መንገድ ምን አላቸው? እንዳይመለሱ ኑ እንመለስ እንዳይሉ መንገዱን አያውቁትም። እባክህን ከጎን ያለውን ግድ የለህም ታልፈዋለህ በለው እስቲ። እግዚአብሔር አንተን ያወጣ ሊያሳፍር አይደለም። እግዚአብሔር አንተን ያወጣ ሊጥል አይደለም። እግዚአብሔር አንተን ያወጣ መሳቂያ ሊያደርግ አይደለም። እግዚአብሔር አንተን ያወጣ ምድረ በዳ ላይ ሊጥል አይደለም። እግዚአብሔር የማይደፈረውን ደፍሮ ያሻግራል። ማካቲ ካሳካ እስቲ ጩና እግዚአብሔር መንገድ አለው በል እስቲ። በተዘጋ ነገር ውስጥ መንገድ አለው። በሚያስፈራ ነገር ውስጥ መንገድ አለው። ግራ በሚያጋባ ነገር ውስጥ መንገድ አለው። እግዚአብሔር ይደርስልሃል። እግዚአብሔር መሳቂያ ሊያደርግ አይደለም። እግዚአብሔር ማላገጫ ሊያደርግ አይደለም። እግዚአብሔር ለጠላት ሊማግድ አይደለም። እግዚአብሔር ዛሬ ይደርስልሃል። አጉረምርመሃል፣ ግራ ገብቶሃል፣ ተስፋ ቆርጠሃል፣ ጨለመብኝ ብላል፣ ተዘግቶብኛል ብላል። ወደኋላ ብመለስ ጠላት አለ፣ ወደፊት ብሄድ ሞት አለ ብላል። አይዞ አትሞትም፣ እግዚአብሔር ይደርስልሃል። አትወድቅም፣ እግዚአብሔር ይደርስልሃል። አታፍርም፣ እግዚአብሔር ይደርስልሃል። ግራ አይገባም፣ እግዚአብሔር ይደርስልሃል። እግዚአብሔር ላንተ ቃል አለው። እስቲ ጩና እግዚአብሔር አለ በል እስቲ። ነገር ሲዘጋ እግዚአብሔር አለ። ነገር ሲጨልም እግዚአብሔር አለ። ተስፋ ስትቆርጥ እግዚአብሔር አለ። የማይከፈት ሲመስል እግዚአብሔር አለ። የተዘጋ ሲመስል እግዚአብሔር አለ። እስቲ ጩና እግዚአብሔር አለ በል እስቲ።
ይገርማል ወገኖቼ፣ ይገርማል፣ ይገርማል። አይዞ የሚል ሰው እንኳን የለም እንዴ? ሙሴም ቆሞ ያያቸዋል። ይገርማል። በርቱ የሚል ሰው የለም እንዴ? ሙሴም ቆሞ ያያቸዋል። ይገርማል። ጠላት ደግሞ ቁጥር 1 ላይ እንደዚህ ይላል፣ ምድረ በዳ ላይ ተቅበዝብዘው አገኛቸዋለሁ ይላል። ይሄ ህዝብ የት እንደሚገባ አያለው፣ የት እንደሚሄድ አያለው። ምድረ በዳ ላይ ተቅበዝብዘው አገኛቸዋለሁ፣ እጨፈልቃቸዋለሁ ብሎ የዛተ ጠላት አቲካ ሳኪራ ምድረ በዳ ላይ ተቅበዝብዘሽ አያገኝሽም። ወድቀሽ አያገኝሽም። ዝለሽ አያገኝሽም። አንቺ ግራ ገብቶ አያገኝም። ደክሞ አያገኝም። እግዚአብሔር የማይከፈለውን ይከፍልልሃል። አቲካሳ ጠላት ምን እያለ ነው? ይዘዋለሁ እያለ ነው። ማን ይደርስለታል እያለ ነው። ሰማይ ተዘግቶበታል እያለ ነው። ጎረቤት ዘግቶታል እያለ ነው። ስራ የለውም እያለ ነው። እግዚአብሔር አለ። እስቲ ጮክ ብለህ ጠላት ያለው አይሆንም በል እስቲ። የሚያወራው አይሆንም በል እስቲ። የሚፎክረው አይሆንም በል እስቲ። ይይዘዋለሁ ያለ አይዝም። አገኘዋለሁ ያለ አያገኝም። እግዚአብሔር ጣልቃ ይገባላል።
ቤት አልፋለሁ። ቤት ነው የሚያሳልፈኝ። ምን አገባት አልፈዋለህ። እንዴ ባህር ሞልቷል እኮ ግራ ገብቶኛል። ከኋላ ደግሞ የሰለጠነ ጠላት አለ። ቤት እሄዳለሁ። I don't know እንዴት እንደምታልፈው አላቅም፣ ነገር ግን እንደምታልፈው አውቃለሁ። እግዚአብሔር ያሳልፋል።
አታኬ አታ አንተ ያልተደፈረው ይደፈርልሃል፣ ያልተያዘው ይያዝልሃል። ካሁን በፊት ያላነበብከው ነገር በሕይወት ላይ ይጀምራል።
ምን አይነት ነገር ነው? ምን አይነት ነገር ነው? ምድረ በዳ እኮ ነው። ጥላ የሚጠለሉበት የለ። ይሄን ቦታ በጣም ከባድ ቦታ ነው። ድንጋያማ ቦታ ነው። ግራ የሚያጋባ ቦታ ነው። ተስፋ የሚያስቆርጥ ቦታ ነው። እዚህ ቦታ ላይ እግዚአብሔር ካልደረሰላችሁ የሚደርስላችሁ ዋናተኛ የለም። የሚያሻግር ዋናተኛ፣ የሚያሻግር መርከብ የለም። ይሄ ቦታ ከባድ ቦታ ነው።
እዚህ ቦታ ላይ ግን እግዚአብሔር ይደርስልሃል።
አንተ ማንም ይደርስልኛል ባላልክበት ቦታ ላይ እግዚአብሔር ይደርስልሃል። ማንም ያነሳኛል ካላልክበት እግዚአብሔር ያነሳል። እግዚአብሔር እጁን ይዘረጋላል።
የማይያዘው ይያዝልሃል። አንተ የማይረገጠው ይረገጥልሃል። አንተ እግዚአብሔር ቀድሞ ከሄዳል። አንተ እግዚአብሔር አለ የሚል ሰው ጮኸ አሜን ይበለኝ እባክህ። ሲጮና እግዚአብሔር አለ በል እስቲ።
መጽሐፍ ቅዱስ ሲናገር እንደዚህ ነው ያለው። ይህ ህዝብ ፈርዖን እንደዚህ ይል ነበረ፣ ባሪያዬ ነው ይል ነበረ። እግዚአብሔር መጣና ያንተ ባሪያ አይደለም ህዝቤ ነው።
እስቲ ጩና ህዝቡ ነኝ በል እስቲ። አታ እንደ ባሪያ አልኖርም በል እስቲ። እንደ ልጅ እኖራለሁ በል እስቲ። እየታሰበልኝ እኖራለሁ፣ እየተከፈለልኝ እኖራለሁ፣ የማይያዘው እየተያዘልኝ እኖራለሁ፣ የማይረገጠው እየተረገጠልኝ እኖራለሁ። እግዚአብሔር ዘንበል ይልልኛል የሚል አሜን ይበል እባክህ።
ዙቫኔ አማቴ ሀሳ አንተ እግዚአብሔር አንተን ለመርዳት አስፋልት አይፈልግም። አስፋልት ያልሆነው ነገር አስፋልት ይሆንልሃል። አንተ እግዚአብሔር አንተን ለመርዳት ሰበብ እርዱኝ እረዳቸዋለሁ የሚል እግዚአብሔር እዚህ ጴንጤ መንደር ውስጥ የለም።
ባትረዳውም ይረዳሃል። አንተ ያንተን እርዳታ የማይፈልግ ብቻውን ሰማይና ምድርን የሰራ የናዝሬቱ ኢየሱስ በቃል ብቻ የፈጠረ እሱ አለ የሚል ጮኸ አሜን ይበል እባክህ።
ዚካማና ሞሳፓ
አንተ የተዋረዱትን ማክበር የሚያውቅ፣ የተዘጋባቸውን መክፈት የሚያውቅ እግዚአብሔር አለ የሚል ጮኸ አሜን ይበለያ።
ይገርማቸዋል። መንገድ ተዘጋ፣ ግራ ገብቶናል የሚሉት ሰዎች አንዳንድ ጊዜ አታጉረምርም፣ ግራ ይግባ። አንዳንድ ጊዜ አሁን የገጠመህ ነገር ለዘላለም የማይገጥምህ ነገር ነው። እግዚአብሔር መጣ።
እስቲ ጩና እግዚአብሔር መጣ በል እስቲ።
ሙሴም ይላል ለሕዝቡ መለሰላቸው፣ አትፍሩ። ሙሴ
መልእክት አለው። እንደዚህ የሚል መልእክት አለው። አንደኛ አትፍሩ።
ሙሴ ምንድን ነው የምታወራው? ምኑ ነው የማያስፈራው? እንዴት ነው የማንፈራው? ከፊታችን ባህር ሞልቶ ከኋላችን ጠላት እያለ ነው የማንፈራው? ግድ የላችሁም፣ አትፍሩ። እግዚአብሔር መንገድ አለው፣ አትፍሩ።
አረ ግራ የሚያጋባ ነገር ነው። ሙሴ ኪሳችን ባዶ ነው፣ ጎተራችን ባዶ ነው፣ ምንም ነገር የለም። ዘመኑን ታውቃለህ።
ግድ የለም፣ አትፍሩ። የእግዚአብሔር ስም የተባረከ ይሁን። እስቲ ከጎን ያለውን አትፍራ በለው። እስቲ መንገድ የጀመርከው ማንን ሰምተህ ነው በለው። እስቲ እግዚአብሔርን ሰምተህ ከሆነ በለው። እስቲ አትፍራ በለው። እስቲ ማንን ሰምተህ ነው የወጣው? ራዳጋ ሳኪያስ። ታዲያ ለምን ትፈራለህ? አትፍራ።
ቢያስፈራም አትፍራ።
ለምንድን ነው የማንፈራው ሙሴ ስትሉት፣ ሁለተኛ ዛሬ የምታያቸውን ጠላታችሁን እናንተ ብቻ አይደለም እነሱም ለዘላለም አያያችሁም። ማጋዳድ ለጠላት ትናፍቀዋል። ማጊና ሳኪራክን ይገርም ነበረ። እግዚአብሔር ሳይጎበኘው በፊት ይሄ እኮ ዳሆ ነው እኮ የሚገርም እኛ ሰፈር ሲሰራ ትናፍቀዋል። እግዚአብሔር ቃል ሲያመጣ ይለያያችኋል። ሶስተኛ ቁሙ። እስቲ ከጎን ያለውን ቆም በለው። እስቲ አትርበትበት በለው። እስቲ አንዳንድ ጊዜ አንዳንድ ሰውን ችግሩ ከጎዳቸው ይልቅ ሲርበተበቱ የተጎዱት ነው ይበልጣል። መጽሐፍ ቅዱስ ሲናገር ሳሙኤል ላይ አይደለም 30 ላይ ዳዊትም ይልና ልቡን በአምላኩ በእግዚአብሔር ምን አለ? አንዳንድ ጊዜ ግራ ሲገባ አትሯሯጥ። እነኚህ ሰዎች ተርበትብተው በኋላ እናልፈዋለን ብሎ እንዳይገቡ ቆሞ እግዚአብሔርን አምነህ ቁም። ጠላት እየመጣ ነው፣ ቁም። ግራ ገብቷል፣ ቁም። ዘለህ እንዳትገባ፣ ወደኋላም እንዳትመለስ ያገኘዋል። እግዚአብሔር ያስቀመጠ ቦታ ላይ ተቀመጥ። ምክንያቱም ያ ቦታ እንደዚህ ነው፣ ሂድና በዛ ስፍራ አስቀምጣቸው ያለው ማን ነው? እስቲ እግዚአብሔር ያስቀመጠ ቦታ ተቀመጠ በለው። እስቲ አትንከራተት በለው። እስቲ ዋጋ የሚኖርህ በለው። እስቲ እግዚአብሔር ያስቀመጠ ቦታ ስትቀመጥ ነው። እስቲ አትበይ ቁጭ በል በለው። እስቲ እግዚአብሔር ያስቀመጠ ቦታ ተቀመጠ በለው። እስቲ ምክንያቱም በለው እስቲ ጠላትህንም በለው እስቲ አታገኘውም በለው እስቲ ከፊትህ ያለው በለው እስቲ ይከፈላል በለው እስቲ መንገድ ይሆናል በለው እስቲ ስለዚህ በለው እስቲ ቁም በለው እስቲ። ለምንድን ነው የምንቆመው? ሙሴ ለምንድን ነው በዚህ ችግር ውስጥ የምንቆመው? እግዚአብሔር የሚያደርግልህን ለማየት ነው። የቆሙ ሰዎች ናቸው የእግዚአብሔርን ስራ የሚያዩት። ከቆምክ የእግዚአብሔርን ስራ ታያለህ። መጽሐፍ ቅዱስ ሲናገር እንደዚህ በፈተና የሚጸኑ ምን የእግዚአብሔርን ስራ ማየት ትፈልጋለህ። የእግዚአብሔርን እጅ ማየት ትፈልጋለህ። እግዚአብሔር ሲጎበኝ ማየት ትፈልጋለህ። እግዚአብሔር ጠላትን ሲጥል ማየት ትፈልጋለህ። ቁምና ጠብቀው። በነገራችን ላይ ሁሉም ሰው አይቆምም ታውቃለህ። እምነት ይፈልጋል። እነ ዳንኤል እነኛ ሶስቱ ወጣቶች ናቸው። ቆመን እንጠብቀዋለን። ያድነናል። እሳት ውስጥ የገባ አዎ ያድነናል። ቴክኒክ አትጠቀም፣ ቁም። አክሮባት አትስራ፣ በቃ ቁም። ጎበኛለሁ ካለ ይጎበኛል። አሻግራለሁ ካለ ያሻግራል። ምክንያቱም እግዚአብሔር ለእናንተ ያለውን ማዳን ለማየት እግዚአብሔር ይረዳል የሚል ምስክርነት ለመመስከር
እግዚአብሔር ያስመልጣል የሚልን ቃል ለመናገር፣ እግዚአብሔር ያሻግራል የሚልን ቃል ለመናገር መቆም ይፈልጋል። ሁሉም ሰው ይህን ቃል መናገር አይችልም። እግዚአብሔር ለእኛ የሚያደርገውን ትድግና ነው ብቻ ነው ወይ የምናየው ስትል ሌላም ታያላችሁ። እግዚአብሔር ለሕዝቡ እንዴት እንደሚዋጋ ታያላችሁ። እግዚአብሔር ስለ እናንተ ምን ይላል? በሉት እስቲ፣ እስቲ በለው እስቲ፣ እስቲ ጮና እግዚአብሔር በል እስቲ። በየትኛውም ሁኔታ ውስጥ በል እስቲ፣ ለሕዝቡ በል እስቲ ይዋጋል በል እስቲ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር መልካም ነው ይልና በመከራም ቀን ለነማ የሚታመኑበትን እሱ ያውቃቸዋልና። ለጴንጤ አይደለም ታማኝነት፣ ለሚታመኑበት ያውቃቸዋል። አታጭበርብረው። በሱ የምትታመን ከሆነ በለው ከጎን ያለ ተዋጊነቱን ታያለህ። ይዋጋልሃል። እርግጠኛ ነኝ ይዋጋልሃል። እርግጠኛ ነኝ ይጥልልሃል። እርግጠኛ ነኝ ይሰብርልሃል። ስድስተኛ፣ እግዚአብሔር በአንተና በጠላት መካከል ጣልቃ ይገባል። ዞርና ከኋላ ነው። በዚህ መንደር ብርሃን ነው። በዚህ መንደር ጸጥታ ነው። በዚህ መንደር ግን ከባድ ወጀብ ነው። ጣልቃ ይገባል። እስቲ እግዚአብሔር ጣልቃ ይገባልኛል በል እስቲ። በእኔና በጠላቴ መካከል በል እስቲ ጣልቃ ይገባል በል እስቲ። በነገራችን ላይ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔር ሲዋጋ ያዩ ሰዎች፣ እግዚአብሔር ሲሰራ ያዩ ሰዎች፣ እግዚአብሔር ሲያሻግር ያዩ ሰዎች ናቸው። ምን እንደሚል ታውቃለህ? እስራኤላውያን የግብፃውያንን ሬሳ አዩና እግዚአብሔርንም አመኑት፣ ፈሩት፣ አከበሩት። እውነትም እግዚአብሔር ነው አሉ። እውነትም ያሻግራል። ባካችሁን እግዚአብሔር መልካምነቱን ያሳያችሁ። የዛን ጊዜ አንደበታችሁ በምስጋና ይሞላል። እግዚአብሔር መልካም ነው። በል እስቲ። እኔ ግን ለአንድ ሰው መልእክት አለኝ። እግዚአብሔር ምስክሬ ነው። ለአንድ ወንድ ሰው መልእክት አለኝ። ይህንን ጨለማ ታልፈዋለህ። አታኪ አሳካፖስ ሕያው አምላክ ምስክሬ ነው። አንተ ሰው ምንም አይነት ውሳኔ እንዳትወስን። እግዚአብሔር እንደዚህ ብሎኛል፣ ታልፈዋለህ። ከጎን ያለውን የማይታለፈው ታልፈዋለህ በለው። እስቲ የማይከፈለው ይከፈልልሃል በለው። እስቲ ዘና ብለህ ታልፈዋለህ በለው። እስቲ አንተም በለው እስቲ ቤተሰቦችህም በለው እስቲ ታልፉታላችሁ በለው እስቲ።